ሰሞኑን ዓለምን እያነጋገረ ከሚገኘው ጉዳይ አንዱ ወንዶች ዶናልድ ትራምፕን መርጠዋል፣ ስለዚህ የእኛን መብት ነፍገዋል በሚል በአሜሪካ ውስጥ ሴቶች በወንዶች ላይ የወሲብ ማዕቀብ እንዲጣል ቅስቀሳ እያደረጉ ነው። አክራሪ የአሜሪካውያን ሴቶች በወንዶች ላይ የወሲብ ማዕቀብ እንዲጣል ያለመ ዘመቻ ጀመሩ። ሴቶች የክልከላ ዘመቻውን የጀመሩት ወንዶች ለዶናልድ ትራምፕ ድምጻቸውን ሰጥተዋል በሚል ነው። በማህበራዊ ሚዲያዎች ላይ የተጀመረው ይህ ዘመቻ ክልከላው ለቀጣዮቹ 4 ዓመታት ይቆያል ተብሏል። ባሳለፍነው ማክሰኞ የተደረገው የአሜሪካ ፕሬዚዳንታዊ ምርጫ ጉዳይ አሁንም ዓለምን ትኩረቱን መሳብ ቀጥሏል። የምርጫው ዋነኛ ተፎካካሪዎች የሆኑት ዶናልድ ትራምፕና ካማላ ሃሪስ በምርጫው ቅስቀሳቸው ወቅት ጽንስ ማቋረጥ ጉዳይ ዋነኛ የክርክር አጀንዳ ነበር። የዲሞክራቲክ ፓርቲ እጩዋ ካማላ ሃሪስ ጽንስ ማቋረጥ ጉዳይ የሰዎች መብት መሆን አለበት፣ ውሳኔው ለግለሰቦች መሰጠት አለበት በሚል ስትከራከር፣ የሪፐብሊካኑ ዶናልድ ትራምፕ ደግሞ ይህ የሰዎች መብት ቢሆንም በጉዳዩ ዙሪያ መወሰን ያለባቸው ግዛቶች ናቸው የሚል አቋም አላቸው። ሁለቱም እጩዎች በጉዳዩ ዙሪያ አቋማቸውን ግልጽ ማድረጋቸውን ተከትሎ ወንዶችና የሀሳቡ ደጋፊ የሆኑ ሴቶች ድምጻቸውን ለዶናልድ ትራምፕ መስጠታቸውን ተከትሎ ምርጫውን አሸንፈዋል። የምርጫው ውጤት መጠናቀቁን ተከትሎ የሴትነት አክራሪ አሜሪካውያን ሴቶች መብታችን ተነፍጓል በሚል ሴቶች በወንዶች ላይ የወሲብ ማዕቀብ ሊጥሉ ይገባል ሲሉ ጥሪ አቅርበዋል። በማህበራዊ የትስስር ገጾች ላይ የተጀመረው ይህ ዘመቻ ወንዶች ነፃነታችንን ነፍገው በአካላችን መደሰት አይችሉም ሲሉም ጥሪያቸውን እንዳስተላልፉ ዘ ቴሌግራፍ ዘግቧል። ከተላለፉ መልእክቶች በተጨማሪ ሴቶች ለፍቅር አጋር መፈለጊያ ተብለው የለሙ የመገናኛ መተግበሪያዎችን ከስልካቸው ላይ እንዲያጠፉ እና ክልከላውም ለቀጣዮቹ 4 ዓመታት እንዲቆይ የሚሉም ይገኙበታል። ከአሜሪካ ባለፈም መሰረቱን በደቡብ ኮሪያ ያደረገው 4B የተሰኘው የሴትነት ንቅናቄ የዶናልድ ትራምፕን መመረጥ መቃወሙንና ዘመቻውን እንደተቀላቀለ አስታውቋል። 4B የተሰኘው ይሄ ንቅናቄ የኮሪያ ቋንቋ አራት ቃላት የተፈጠረ ሲሆን ትርጉሙም የፍቅር ቀጠሮ አንይዝም፣ ልጅ አንወልድም፣ ወሲብ አንፈጽምም፣ አናገባም የሚል ትርጉም ያለው ነው። እንግዲህ እንደሰማችሁት ነው አድማጮቻችን፣ የማይሰማ ነገር የለም በዓለም ዙሪያ። ሁሌም አይናችን በተከፈተ ቁጥር፣ ጆሮአችን በሰማ ቁጥር የማንሰማውና የማናየው ነገር የለም። ለማንኛውም መልካሙን ዘመን እንዳመጣልን ምኞታችን በመጨመር እዚህ ላይ ያበቃል። ሌላው ደግሞ የዓለምን ትኩረት ከሳቡ ጉዳዮች ውስጥ አንዱ ደግሞ የፍልስጤም ወይም ደግሞ የሐማስ ጦርነትና የእስራኤል ጦርነት ነው። እንግዲህ ትራምፕ በመጀመሪያ ምርጫ ወቅት ካሸነፈበት ማለት ነው የመጀመሪያው ኢየሩሳሌም ወይም ደግሞ ኢየሩሳሌም የምትባለዋ የእስራኤል ዋና ከተማ እንደሆነች እውቅና ከሰጡ መካከል ነው። ስለዚህ ቀንደኛ የእስራኤል ደጋፊ ከሚባሉት ውስጥ ዶናልድ ትራምፕ ይገኙበታል ማለት ነው። ሰሞኑን እንግዲህ ይህን ተከትሎ ትራምፕ መመረጣቸውን አስመልክቶ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አስተያየታቸውን ሰጥተዋል። እንደሚከተለው እናቀርብላቸዋለን። አዳምጡ። ትራምፕ እስራኤል ጦርነቱን እንድታቆም ይነግሮታል የሚል ተስፋ አለኝ። የቱርኩ ኤርዶጋን ፕሬዚዳንቱ ለእስራኤል የጦር መሳሪያ ድጋፍ ማቆም ጥሩ ጅምር ሊሆን እንደሚችል ነው የገለጹት። ኤርዶጋን ከትራምፕ ጋር በስልክ ማውራታቸውንና ቱርክን እንዲጎበኙ ግብዣ ማቅረባቸውን ተናግረዋል። የቱርኩ ፕሬዚዳንት ጣይብ ኤርዶጋን በድጋሚ የአሜሪካ ፕሬዚዳንት ሆነው የተመረጡትን ዶናልድ ትራምፕ እስራኤል ጦርነት እንድታቆም ይነግሯታል የሚል ተስፋ እንዳላቸው በዛሬው ዕለት ተናግረዋል። ፕሬዚዳንቱ ለእስራኤል የጦር መሳሪያ ድጋፍ ማቆም ጥሩ ጅማሮ ሊሆን እንደሚችልም አስተያየት መስጠታቸውን ሮይተርስ ዘግቧል። ትራምፕ ግጭቶችን ለማቆም ቃል ገብተዋል። ያ ቃል እንዲፈጸምና እስራኤል ጦርነት እንድታቆም እንዲነግራት እንፈልጋለን ብለዋል ኤርዶጋን። ኤርዶጋን አክለው እንደተናገሩት እስራኤል በፍልስጤምና ሊባኖስ የምታደርገውን ወረራ እንድታቆም ትራምፕ አሜሪካ ለእስራኤል የምታደርገውን የጦር መሳሪያ ድጋፍ ካስቆመ ጥሩ ጅምር ይሆናል ተብሏል። ቱርክ እስራኤል በፍልስጤምና በሊባኖስ ግዛቶች የምታካሄደውን ወረራ አጥብቃ የምትቃወም ሲሆን ከእስራኤል ጋር ያላትን የንግድ ግንኙነት አቋርጣለች። ቱርክ በእስራኤል ላይ በዓለም አቀፍ የወንጀለኞች ፍርድ ቤት የቀረበውን የዘር ማጥፋት ክስ ደግፋ ለመከራከርም ያመለከተች ሀገር ነች። የትራምፕ ፕሬዚዳንት መሆን በመካከለኛው ምስራቅ ባለው የኃይል ሚዛን ላይ ተጽዕኖ ይፈጥራል ያሉት ኤርዶጋን አሁን ያለውን የአሜሪካ ፖሊሲ መከተል በቀጠናው ያለው ቀውስ እንደሚያባብሰው ገልጸዋል። ቱርክ ከአሜሪካ ጋር ያላትን ግንኙነት በአዲስ መልክ እንድታስተካከል የሚፈልጉት ኤርዶጋን ከትራምፕ ጋር በስልክ ማውራታቸውንና ቱርክን እንዲጎበኙ ግብዣ ማቅረባቸውን ተናግረዋል። ኤርዶጋን አክሎም ትራምፕ ግብዣውን እንደሚቀበሉት ሙሉ ተስፋ አለኝ ብለዋል። ዘገባው የአል ዐይን አማርኛ ነው።